ወይ ዛሬ ቀሚሴ ላሳያችሁ ነው። እንግዲህ አያምርም? ያምርብኛል። እንዴት ነው? ወዳችሁታል? በጣም ከፈለጋችሁ ወረድ ማድረግ ትችላላችሁ። እንደምትወዱት ተስፋ አደርጋለሁ። አሰፋፉን አሳያችኋለሁ። መልካም ጊዜ። የሚያስፈልገን እንግዲህ እንደዚህ ጥለት በጀርባም በፊት ለፊትም የሚሆን ጥለት፣ የሀበሻ ጨርቁ ደግሞ አርቡ በጣም ጠባብ ስለሆነ 4 ሜትር አዘጋጅቻለሁ። 4 ሜትር የሚሆን እና ገበር ደግሞ 2 ሜትር አዘጋጅቻለሁ ማለት ነው። አሁን ወደ ስራችን እንሄድ ማለት ነው። ይሄ ቁመቱ እንግዲህ 65 ሴንቲሜትር ነው። አርቡ ጠባብ ስለሆነ አራት አርብ አንድ ላይ ቀጣጥዬው ነው እንትን ያደረኩት፣ ምክንያቱም ጠባብ ነው አርቡ። ከዛ ከላይ ለወገቡ ጋር ለሽንሽኑን እንደዚህ በዘርዘር ባለ በመኪና ሰፍቼዋለሁ ለመሸምቀቅ እንዲያመቸኝ ማለት ነው። እንደዚህ ለሽንሽኑ ከታች ደግሞ የሚቀጠል አለ። እሱን ደግሞ ስቀጥል አሳያችኋለሁ ማለት ነው። ጥለቱን እንደዚህ ጥለቱን ከላይ ማስገባውን ጥለት እንደዚህ ለብብት የምትሆን እንደዚህ አድርጌ ቆርጬዋለሁኝ ሁለቱንም በኩል ማለት ነው። አሁን ይሄኛው ሽንሽን ያደረኩት ሽንሽኑ በዚህ በታችኛው በምሰፋው ልክ መሆን አለበት። ልክ በዚህ ልክ ከዚህ እስከዚህ ያለውን እለካና በሱ ልክ ማለት ነው። ይሄንን ከዚህ እስከዚህ ድረስ ያለው ይሄ አሁን እንደምታዩት 62 ነው። ልክ 62 ሴንቲሜትር ይሄኛውንም እንዲሆን አድርገዋለሁ። የሸነሸንኩትን እንደሱ አድርጌ አያይዘዋለሁ ማለት ነው። ይሄንን እንደዚህ ከሸነሸንኩት በኋላ ይሄን ሸነሽኘዋለሁ ሁለቱንም ከዚህኛው ጋራ አብሬ ሰፋዋለሁ ማለት ነው። እገጥመዋለሁ። እንደዚህ ዙሪያውን ሁለቱንም side እገጥመዋለሁ ማለት ነው። ይኸው እንግዲህ እንደዚህ ከታችኛውና የላይኛውን ገጥሜዋለሁኝ። አሁን ሁለቱንም ገጥሜዋለሁኝ። ይሄ እዚህ ጋር ገበር ለላይኛው ለብቻ ቆርጬ እንደዚህ አዘጋጃለሁ። ለብቻው እንደዚህ ማለት ነው። ከዛ በኋላ ለታችኛውም እንዲሁ ሸንሸን የሚል ገበር ለሁለቱም በኩል አስገባበታለሁ ማለት ነው። እና ሌላው ደግሞ እጅም እንደዚህ ቆርጠን ለእጅ የሚሆነኝን እጁ አጭር ነው፣ ጉርድ ነው። እንደዚህ ከነገበሩ አስተካክዬ ቆርጫለሁኝ። እና አንዱን አርብ ነው። አርቡ በጣም ጠባብ ነው፣ 70 ሴንቲሜትር ነው አርቡ። እና አርቡን አንዱን አርብ ነው የወሰድኩት። እና ቁመቱን ያው ለእጃችሁ ቁመት እንደሚሆነው አድርጎ ለክቶ መቁረጥ ነው ከነገበሩ። እሱንም አዘጋጅቼ እንግዲህ እያያዝኩኝ አሳያችኋለሁ። ተከታተሉኝ። ይሄንን ጎንና ጎኑን ከሰፋሁት በኋላ ይሄንንም እንደዚሁ ያው ገበሩን መትቸዋለሁ። ግን ከገበሩ ጋር አሁን አላያይዘውም ገበሩንና ዋናውን። ከዛ እጁን አስተካክያለሁ። እጁን እንደዚህ ገጥሜ ሰፋውና ይሄንን እንደዚህ በመስፋት ከዚህ በኋላ ከዚህ ጋራ አገናኘዋለሁ ማለት ነው። ከዋናው ጋራ አገናኘዋለሁ። ሁለቱንም እጅና በሁለቱም በኩል ሰፍቼ አሳያችኋለሁ ማለት ነው። እጆቹን እንደዚህ ከሰፋሁኝ በኋላ ሁለቱንም እጅ እንደዚህ ሰፍቼዋለሁኝ። ከዛ ይሄ ይገለበጣል በዋናው በኩል ቀሚሱ እንደዚህ ጥለቱ ባለበት በኩል በውስጥ በኩል ዋናውን በዋናው በኩል እናገናኝና እጁን እናያይዘዋለን ማለት ነው። አሁን እስካሁን ገበሩን አላያያዝኩትም፣ ምክንያቱም መጨረሻ ላይ ስለማያይዘው። አሁን ይሄንን እጁን በዚህም በኩል በዚህም በኩል ያለውን እጅ አያይዤ አሳያችኋለሁ ማለት ነው። እጆቹን እንደዚህ ከመታሁ በኋላ ይኸው ይታያችኋል። እጆቹ መትቼዋለሁኝ። ይሄንን መሀከሉን እኩል ለኩል አጥፍና እንደዚህ አጥፌ ልክ ይሄ መሀሉ ላይ ከታችም ከላይም እኩል አጥፍና እንደዚህ በመለካት diagonal ከዚህ ጀምሬ እንደዚህ diagonal እስከ ታች ድረስ ሰፋዋለሁ።
እንደዚህ በመለካት የተወሰነ ሴንቲሜትር 5 ሴንቲሜትር ጠቅላላ 10 ሴንቲሜትር እንዲሆን እንደ ስፋቱ እንደ ላዩ ስፋት እንደለቀቃችሁት ስፋት ከዛ ይሄንን diagonal እስከዚህ ድረስ እሰፋዋለሁ ማለት ነው። ቀጥታ ከሰፋሁት በኋላ ይሄን ከሰፋሁት በኋላ ይሄን ተርትሬ ደግሞ እንዴት እንደማደርገው አሳያችኋለሁ ማለት ነው። እንደዚህ መሀሉ ላይ ከሰፋሁት በኋላ መሀከሉ ላይ ይሄኛውን ያጠፍኩትን እንደዚህ በማጠፍ እኩል ለኩል እንደዚህ በማጠፍ እንደዚህ እኩል ለኩል ይሄንን እና ይሄንን እዚህ ጋር ያለውን V ነገር እንደዚህ ይወጣል። ከዛ ከፊት ያለውን ከላይ ያለውን ቅድም የሰፋው ይሄ የተሰፋውን እስከ ተወሰነ ድረስ እንተረትረዋለን። ከግማሽ ድረስ እንተረትረዋለን። 4 ሴንቲሜትር ከታች ማለት ነው። ከዚህ 4 ሴንቲሜትር ለክተን 4 ሴንቲሜትር ለክተን እስከዚች ድረስ እንተረትረዋለን። ከዛ በኋላ ይሄ ከታች ያረኩት እንዳይተረተር ደግመን መስፋት ያስፈልገናል። ደግመን መምታት ያስፈልገናል። ከዛ እሱን ደግሜ መተዋለው። ከዛ ይሄንን እዚች ጋር በጣም ብዙ ክሩ እንዳይታይ በውስጥ በኩል ይሄንን በገበሩ በኩል ይሄንን እንደዚህ እንደ ደርዝ መተዋለሁ። ይሄንን እንደዚህና እንደዚህ ሰፋዋለሁ። ይሄኛውን ደግሞ ቅድም የሰፋሁት 4 ሴንቲሜትሯን ደግሜ መተዋለሁ እንዳይተረተር ማለት ነው። እሱን ደግሞ ላሳያችሁ። ይኸው እንደዚህ ከላይ ያለው ስፌት እንደዚህ አድርጌ ሰፍቼዋለሁ፣ ይታያችኋል። በዚህም በኩል እንደዚሁ አሁን ከታች ቁመቱን ሽንሽን መጨመር ብቻ ነው። 20 ሴንቲሜትር ቁመት ከታች እጨምርበታለሁ ሽንሽን እንዲሆን ሽንሽን ስፌት እንዲሆን ማለት ነው። ከታች ጨምርበትና ሰፋዋለሁ። ይኸው እንግዲህ ቀሚሱ ይሄንን ይመስላል። ጨርስኩት። ከታችም ቁመቱን እንደዚህ ጨምሬለታለሁ ሽንሽን እንዲሆን። ይሄ ከፊቱ ነው እንግዲህ ይሄ ከፊት የምታዩት ከፊት ነው። እጁ ጋር ላስቲክ አለው። ይሄም ላስቲክ አለው። ይሄም ላስቲክ አለው። ይሄ የፊቱ ነው። የኋላው ደግሞ እንደዚሁ ድፍን አድርጌዋለሁ ማለት ነው። ይኸው እና ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ቀሚሱን ስለብሰው ስታዩት እንደምትወዱት ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ፍቅርና ሰላምን ይስጠን። እግዚአብሔር አምላክ ኢትዮጵያን ይባርክ። ሰላም ሁኑ። Subscribe ማድረግ አትርሱ። ቻው።